አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ናችሁ፣ ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። ዛሬ መኮሮና በሸሚል ልንሰራ አዘጋጅተን መጥተናል። እዚህ ጋር ሁለት ሳህን ስጋ፣ የተፈጨ ስጋና መኮሮኒና ነጭ ሽንኩርትና ሽንኩርት አለኝ ማለት ነው። ወደ አሰራሩ እንሄዳለን። ያው መኮሮና በሸሚል ለመስራት ይሄን ክሬም ያስፈልገናል፣ ሳልሳ ያስፈልገናል፣ እዚህ ጋር ዝብዳ ያስፈልገናል ማለት ነው። እቺን ሁለት ኪስ ልሰራ ነው። የምሰራው ደግሞ ሁለት ሲኒያ ነው። ይኸው አጥቤ እንደሚደርቅ እዚህ አስቀመጥኩኝ። ዛሬ ያው የሀጅ ጾም የመጨረሻ ቀን ነውና የጋዋ ሻይ እዚያ ያቀረብኩኝ። የሚበላ እቃ ሳህኖቹ ደግሞ እዚያ ቀርብ ያለውኝ በኋላ ወደ ፎቅ ወስዷለሁ ማለት ነው። አሁን ወደ አሰራሩ እንሄዳለን። ሽንኩርታችን ከትፈን እንመለሳለን ማለት ነው። ያው እንደተለመደን ሽንኩርታችን ከትፈን ይኸው በዚህ ሁኔታ መተናል ማለት ነው። ሽንኩርታችን ከትፈን በእንደዚህ ሁኔታ እየሰራን ነው። እዚህ ጋር በሸሜሉን እንሰራለን፣ ክሬሙን ማለት ነው። ከላይ የምንጠቀመው ክሬም በዚህ ድስት ነው የምንሰራ። እዚህ ጋር ስጋው ምናምን ልንሰራ ነው። እዚህ ጋር ደግሞ ለመኮሮና ውሃ ጥደናል ማለት ነው። ያው እዚህ ቲማቲም ፈጭተን አስቀምጠናል። ይሄ ለሾርባ እንጠቀመዋለን፣ ለሾርባ ነው። ይሄ ደግሞ ለመኮሮናውና በሸሜሉ ማለት ነው። ለሱ እንጠቀመዋለን። አብረን እንሰራለን። ወደ ስራ ዳይ ዳይ ወደ ስራ። ያው ሽንኩርታችን እንደዚህ ከተጠበሰ በደንብ ጥብስ ብሎ ይጠበስ ሽንኩርቱ ማለት ነው። ሽንኩርቱ ከተጠበሰ ምንም እንትን አይኖረውም፣ ይጣፍጣል ምግቡ ማለት ነው። መጀመሪያ ግን ሽንኩርታችንን በደንብ ጥብስ ማድረግ አለብን። ያው ማብራቱ አይታያችሁም፣ በደንብ አያሳይም። እቺ ደግሞ ድስጧ በጣም እንትን ትይዛለች። ያ ሽንኩርታችን እንደዚህ ቡኒ ከሆነ በኋላ ነጭ ሽንኩርት ጨምረናል። ነጭ ሽንኩርት ጨምረናል። ዝንጅብል አይጠቀሙም፣ አይፈልጉም። አሁን በዚህ ሽንኩርት ላይ ምን እንጨምራለን? ስጋውን እንጨምራለን ማለት ነው። ለምን ስጋው ከሽንኩርት ጋር መጠበስ አለበት። በኋላ የስጋ ሽታ እንዳይኖረው፣ ስጋ ስጋ ብሎ እንዳይሸት በዚህ መጀመሪያ እንጠብሰዋለን ማለት ነው። ስጋው ሌላ ምናምን ቲማቲም ምናምን ሳንጨምር ብቻ ስጋውን ከሽንኩርት ጋር እንጠብሰዋለን። ያ እንደዚህ እንጨምራለን። ያው እንደምታዩት የሀበሻ የደቃቅ ጥብስ እየሆነብኝ ነው፣ እየሆነ ነውና በጣም ነው የሚያምረው። ተወደዳል፣ ይወደዳል ማለት ነው። በጣም ያው እየበሰለ ነው ስጋችን። ችግሩ ማብራቱ አያሳይም ማለት ነውና ይኸው ለሐመ ፍሮማችን የደቃቁ ስጋ እንደዚህ እየበሰለ ነውና ይሄን ውሃው ሲጨርስ ውሃ አለበት፣ ይሄ የሽንኩርቱ ውሃ ማለት ነው። ውሃውን ሲጨርስ ያዘጋጀነው እዚህ ጋር ቅመም አለን ማለት ነው። ቅመማችንን እንጨምራለን። ማጂ አንድ አባ፣ ፍልፍል አስወድ፣ ቆንዶ በርበሬ ማለት ነው። ኪዝበራ፣ ቡሃራት ከብሰ፣ እርድ አለንና እነዚህን እንጠቀማለን። ውሃውን ሲጨርስ ማለት ነው። አልጨርስም አሁን ስጋችን እየበሰለ ነውና ከዛ ትንሽ ሳልሳ እናደርጋለን። ሳልሳ ቲማቲም የተፈጨው ይሄ ቀዩ ማለት ነው። በኋላ ስጓችን ነጭ እንዳይሆን ይሄንን እንጠቀማለን ማለት ነው። አሁን እንደዚህ እየሆነልን ነው። አያችሁት? የተፈጨውን ቲማቲም ስንጨምረው እንደዚህ ይሆናል። አሁን ምን እንጨምራለን? ያዘጋጀነው ቅመማችንን እንጨምራለን ማለት ነው። ቅመማችንን እንጨምራለን ማለት ነው። እንደዚህ ለማብራቱ ጥራት ይቅርታ ጠይቃለሁኝ። ይህ አይታይም። ይሄ ማጂ ነው። ያ ይቅርታ ጠይቃለሁኝ። ኩሽናው ትንሽ ማብራቱ እንትን ነጭ ነውና አያሳይም ማለት ነው። እና የመኮረኒያችንም ውሃ እዚህ ጋር እየፈላ ነው። ዘይትና ውሃ ጨው ጨምረናል። ከዛ መኮረናችንን እንጨምራለን። ያው ከዛ እንደዚህ እንደምታዩት አሁን ምን እንጨምራለን መሰላችሁ? እዚህ ላይ የተፈጨ ቲማቲም እንጨምራለን። የተፈጨ ቲማቲም እንጨምራለን። ይሄ ለሾርባ ይቀመጥ፣ ሾርባም ልሰራ ነው። ለሾርባ ይቀመጥ ይሄ ማለት ነው።
አያችሁት? ብዙ ቀይ አይወዱም። ቀይ ነገር ሳልሳ የበዛበት ነገር አይወዱም እና በእንደዚህ አይነት ጨርሰነዋል። ይሄ አሁን ምንድነው እሳቱን ቀንሰን ብስል ብሎ ይበስላል ማለት ነው። ብስል ብሎ ሲበስል የመኮረናችን ውሃ እየፈላ ነው። መኮረናችንን እንጨምራለን። በሸሜላችንም ከዚህ በኩል በሸሜላችን እንሰራለን። አያችሁት? እንደዚህ እየበሰለልን ነው። እንደዚህ ብስል እያለ ነው። ከዛ የሆነ ጣዕም ይሰጠዋል። ይሄን ማለት ነው። ይሄን فلفل بارد فلفل رومي ማለት ነው። ትንሽ ትክትክ ካለ በኋላ ላዩ ላይ እንጨምረዋለን። የሆነ ጣዕም ይሰጠዋል። ቀና ያለ ጣዕም ይሰጠዋል ማለት ነው። አሁን እንደዚህ አድርገን ቀስ ብሎ ይበስላል። እዚህ እናጠፋውም እሳቱን ማለት ነው። ይበስላል። አሁን ምን እንጨምራለን መሰላችሁ? የቅድሙ ሽንኩር እንትን فلفل بارد ኡን እንጨምራለን። ይሄ ሽታ ይሰጠዋል። አሁን ደስ የሚል ሽታ ይሰጠዋል። አቤት ስጣፍጥ! ቀይ እኮ ነው በስ አይታያችሁም ለእናንተ ትንሽ የማብራቱ ችግር ነው እንጂ በጣም ቀይም አይደለም፣ በጣም ነጭ አይደለም። ደስ የሚል color ይዟል ማለት ነው። አያችሁ እንደዚህ ይበስላል። አሁን ዘግተን እንተዋለን ማለት ነው። ያ አሁን እንደዚህ አርግተነዋል። ሳምቡሳም አለን። ማታ ጠቅልዬ በረዶ ቤት አድርጌው ነበርና አሁን አውጣሁት። አሁን ከታች አረገዋለሁኝ። አያችሁት? እንደምታዩት እንደዚህ ተያይዟል። ትንሽ ሲቆይ ይፈታል ማለት ነው። አያችሁት? ማሻአላ ይሄ እንደዚህ ነው። ይሄም ይጠበሳል። ዛሬ ሁሉም ጾሟል። ወንዶችም ሴቶችም ሁሉ ስለጾሙ ሁሉንም አሁኑኑ ልንጨርስ ነው ኢንሻአላህ። አሁን ያው የመኮሮናችን ውሃ ደርሷልና እንጨምረዋለን መኮሮናችን ማለት ነው። መኮሮናችንን እንጨምራለን። ሁለቱም ኬክ ነው የምንጨምረው። ደርሷል ማለት ነው። ውሃው ደርሷል። ከዛ ምን እናደርገዋለን? ታች እንዳይዝ እንደዚህ እናመስለዋለን እና አይዝም። ዘይትና ጨው ስላለው ከታች ምንም አይዝም። የተወሰነ ሰዓት ግንፍል እንዘጋዋለን እንደዚህ ማለት ነው። አሁን እዚህ ጋር የሚያስፈልገን ለበሸሜሉ ከላይ በኩሉ ክሬም እንደ ክሬም የምንጠቀመው የሚያስፈልገን ግብአቶች እዚህ ጋር ምንድነው? ፎርኖ ዱቄትና ቅመማ ቅመም ደግሞ ቆንዶ በርበሬና ከሙን እንጠቀማለን። ቅመም ማለት ነው። እዚህ ጋር ክሬም አለን። ይሄ جبنة cheese አለን ማለት ነው። ድስታችን አቅርበናል። ወደ አሰራሩ እንሄዳለን። ዳይ ክሬማችን ልንሰራ ድስት እናስቀምጣለን። እሳት ላይ እሳት ለኩሰናል። ድስት አስቀምጠናል። ከዛ ምን እንጠቀማለን? زبدة ትንሽ እንጠቀማለን። እሳቱን እንጨምራለን ትንሽ። ይሄው እንደዚህ ክሬሙና ዘይት ወተት ስላለን ዱቄት ብዙ አንጠቀምም። ለዚህ ማንኪያ ሁለት ነው የተጠቀምኩት ፉርኖ ዱቄት ማለት ነው። አሁን እንመተዋለን። ያው በወተት በዱቄቱ ወተትን መስራት ትችላላችሁ ማለት ነው። እኔ የተጠቀምኩት ወተቱ ፍረሹም ስላለ ክሬሙ ትልቅ ነው። ክሬምም ስላለኝ በክሬም ብቻ ነው የተጠቀምኩት። ዱቄቱን ወተት አልተጠቀምኩኝም ማለት ነው። ከዛ እንደዚህ ዝም ብለን እንመተዋለን።
እንዳይወፍር ማለት ነው። ይሄ ትንሽ ለውጥ ሲያሳየን ክሬሙን እንጨምራለን። አሁን ይሄ ዝብዳ፣ ትንሽ ዘይት፣ ትንሽ ውሃና ትንሽ ፍረሹ ዘይት ወተት አድርጌ 2 ማንኪያ ፍርኖ ዱቄቴን መትቻለሁ ማለት ነው። አያችሁት? አሁን እንደዚህ ነው የበሸሜላችን ክሬም እንደዚህ እየሆነ ነው። አያችሁት? ቅድም ውሃ ነበር የሚመስለው። አሁን ይኸው እንደዚህ እየሆነልን ነው። ማን ነው አይቶኝ? እንደዚህ እየደረሰ ነው። ይኸው እንደዚህ እየደረሰልን ነው። ገንፎ ይሆናል። አያችሁት? መኮሮናው ገና አልደረሰም። አያችሁት? እጃችን አናቆምም፣ ዝም ብለን እንመታዋለን እንደዚህ ማለት ነው። አያችሁት? ለምን ዱቄት ስለሆነ መብሰል አለበት። አያችሁት?
አሁን ምን እንደምናደርግ ደግሞ እዩ። መኮሮናው ይሄው እንደዚህ ላይ እንደዚህ አድርገነዋል። አሁን okay፣ ከዚህኛው እንወስዳለን። ከዚህ ወስደን ላዩ ላይ እንደዚህ እናደርገዋለን። ያጣብቀዋል ማለት ነው፣ እንዳይበታተን ያደርገዋልና። Okay፣ ይሄ እንደዚህ ከዛ ትንሽ እሳት ለኩሰዋለሁ። እንደዚህ አድርጌ እሳት ለኩሰዋለሁ አንድ ላይ ማለት ነው። ትንሽ የተወሰነ እሳት አያችሁት? ትንሽ መጠጥ እንዲል እሳት ለኩሰዋለሁ። አያችሁት? አሁን የሰራነውን ሁሉ ሲኒያችን ውስጥ እናደርጋለን። በእነዚህ ሁለት ቀርቶ ትርፍ ከሆነልኝ በዚህ በትንሹ አደርጋለሁ። አያችሁት? አሁን ሁለቱንም ሲኒያ ከታች እንደዚህ ያደረኩት አይደል? ይሄን ዘረጋሁት። እዚህ ላይ ምንድነው የምንሰራው አሁን? ቅድም የሰራነው የስጋ ስልሳችን እንደዚህ እናደርገዋለን። ያው ቪዲዮ ይረዝማል አውቃለሁኝ። በትዕግስት እዩ፣ በትዕግስት ሆናችሁ እዩ። ይኸው እንደዚህ ጨርሰናል። አሁን በሸሜላችን እያለቀ ነው። ትንሽ ነው የሚቀረው። አሁን ይሄን የቀረውን ጨራርሰን ክሬሙን አርግተን ፍሮን መጨመር ነው ብቻ ማለት ነው። Okay።
መርሐባ ያ حلوين፣ ይገርማችኋል ዛሬ ቤት ውስጥ ሁላችንም ጾመኛ ነበረን። በ comment ሰበብ አድርጌ ይሄን የመሰለ ቆንጆ ጌማት ሰርቼላችኋለሁ። በነገራችን ላይ በጣም ብዙ አሰራር አለው። እኔ ግን ማቀውን ስለሆነ share ማድረጋችሁ ያው እንዳትፈላሰፉ comment ላይ። የተጠቀምኳቸው 1 ማንኪያ እርሾ፣ 2 ማንኪያ ወተት powder፣ 1 ማንኪያ ጨው ሳይበዛ እና 2 ማንኪያ ስኳር፣ ዘይት አድርጊያለሁ። ዘይት አለማድረግ ትችላላችሁ። ከዛ ለብ ባለ ውሃ ትንሽ እንደዚህ በጥበጥ እናደርግና እናስቀምጠዋለን። እዚህ ጋር አንድ ሚስጥር ልንገራችሁ። ጌማት ብቻ አይደለም፣ ማንኛውም ነገር ስትሰሩ ውስጡ ጥጥ እንዲሆንላችሁ ከፈለጋችሁ ዱቄቱን እንደዚህ በወንፊት ንፉት ንፉት፣ ሌላ አማርኛ የለውማ። ሊጡ ልክ እንደዚህ ነው መሆን ያለበት፣ መወፈር የለበትም። እንደዚህ ቅጥን ማለት አለበት፣ በእጅ መያያዝ አለበት። ከዛ ለአንድ 15 ደቂቃ አስቀመጥኩት። ይገርማችኋል በጣም ሙቀት ስለሆነ ወዲያው ነው ኩፍ ያለው። እዚህ ጋር ዘይቴን ጥጃለሁ። እኔ እንግዲህ ብዙ ልጆች በማንኪያ ትሰራላችሁ፣ በፌስታል ምናምን ትሰራላችሁ። እኔ በእጄ ነው የምችለው። በእጄ ስሰራ እንዳያያዝብኝ እዛ ጋር እንዳያችሁ ትንሽዬ ውሃና 1 ማንኪያ ዘይት አድርጌበታለሁ። ከዘይቱ ትንሽ ካስነካው በኋላ ወዲያው ያኔ ቁርጥ ቁርጥ ይልልኛል፣ ክብ እንዲሆን ማለት ነው። ከዛ በኋላ ደግሞ እሳቱን በጣም ቀንሳችሁ ቶሎ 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 ነው ማድረግ ያለባችሁ። ከለሩ አንድ ነው መሆን ያለበት። አንዱ ቀልቶ አንዱ ካልቀላ ይበላሽባችኋል። ልክ እንደዚህ ኳሶቹን ሰርታችሁ ከጨረሳችሁ በኋላ እሳቱን በጣም ረጅም ታደርጉና እጃችሁ ማረፍ የለበትም። ዝም ብላችሁ ታማስላላችሁ ማለት ነው። እዚህ ጋር ደግሞ ጓደኛዬ ቀይ ስር እየሰራች ነበረ። የዚህንም ቪዲዮ ከፈለጋችሁ የቀይ ስሩን post አደርግላችኋለሁ፣ comment ላይ ጻፉልኝ። ከዛ ይህን የመሰለ ወርቃማ የመሰለ ጌማት ሰርተናል። ጌማት ሳውዲ አረቢያ ላይ ጌማት ነው የሚባለው። እኔ ሌላ ሀገር ያው በየሀገሩ በየባህሉ ስም አለው። እሙህም ነስትላ አደረኩበት። እናንተ ሺራ የሚባለውን ስኳራማ ወይም ማር መጠቀም ትችላላችሁ። በሌላ ቆንጆ ቪዲዮ እስከምንገናኝ bye።